ብጠፋ ኖሮ እኮ እንደዚህ እናንተ ፊትም አልታይም ነበር አይደለ? አልገኝም ነበር። እና እኔ አልጠፋሁም። ሲቀጥል ደግሞ እኔ ጠፋች ምናምን የሚባለውን ነገር እኔ አላምንበትም። ሕፃን ልጅም አይደለሁም። የምሬ ነው የምላችሁ፣ ሕፃን ልጅ አይደለሁም። እኔ በደንብ ማሰብ የሚችል፣ በደንብ ማስተዋል የሚችል አእምሮ አለኝ። እግዚአብሔር የተመሰገነ ይሁን። እና እኔ ጠፍቼ ሳይሆን እቤት ተከራይቼ ወጥቻለሁ። አሁን ላይ የራሴን ህይወት መኖር ጀምሬያለሁ። ጠፍቼ ግን አይደለም። ያው ይሄ ደግሞ የሆነበት ምክንያት ያው በታላቅ እህቴ በሜላት ምክንያት ነው። ለምን ብትሉ ለቤተሰቤ አንዳንድ የማይሆኑ ነገሮችን እየሰማች እየመጣች እየነገረቻቸው ስለነበረ፣ ያው ቤት ውስጥም ደግሞ በቃ አለ አይደለ እንደዚህ አይነት ነገር ሲሰማ የሆነ ጫና ይኖራል፣ ተጽዕኖ ይኖራል።
ሰላም ሰላም፣ ደህና ይስጥልኝ ውድና ተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። እንግዲህ ዛሬ መተናል በአዲስ ቪዲዮ ማለት ነው። በሩታ ምክንያት እንደሚሰሙት በታላቅ እህቷ እንግዲህ በታላቅ እህቷ ሜላት ምክንያት አሁን ዛሬ መልስ ልሰጥ መታለች ማለት ነው። ታላቅ እህቷ እንግዲህ እንደምታዩት በጣም ስሟን ያጠፋባት ምን ያደረገች ትገኛለች። ግን ሩታ እንግዲህ በትዕግስት በዝምታ እህተ ነች በሚል ዝም ብላዋለች ማለት ነው። ከእንግዲህ እኔ ዝም አልልም፣ ምክንያቱም ቀንተሽኝ እንዳልል እህቴ ነሽ እና በአንድ ማህፀን ነው የተወለድነው፣ በአንድ እናት ነው የተፈጠርነው። እንዴት እንደዛ ነገር ታደርጊዋለሽ? እና እኔ ከእንግዲህ በራሴን ህይወት ነው እንጂ መኖር የሚችለው አንቺ በራስሽ ህይወትም የኖርሽ ነው፣ እኔም እንደዛው በመረጥኩበት ህይወት ነው እንጂ መቀጠል የምችለው በሌላ አይደለም ብላ መልስ እየሰጣች ትገኛለች ማለት ነው። አዎ እውነት ነው። አንቺ ህፃን ልጅ አይደለሽም። አንቺም ብለሻል፣ እኔ ህፃን ልጅ አይደለሁም ትልቅ ነኝ። ከእንግዲህ 18 ዓመት አልፎኛልና ራሴን ችዬ መኖር እችላለሁ ትላለች ማለት ነው። እዚች ጋር በእርግጥ እውነት ነው ሜላት ጥፋትም አለባት እውነትም አለባት። የሆነ ቦታ ላይ እውነት አለባት ብዬ ነው የማስበው። እዚች ጋር ሜላት መናገር የምትችለው ከዛ እውነትም ሩታ እንዳለች የሰፈር መንደርተኛ ወሬ እያመጣች እዚች ጋር ሚዲያ ላይ እየተናገረች ስሜን እያጠፋችብኝ ነው የምትለው። እውነት ነው፣ ስምሽን እያጠፋችብሽ ነው። አንቺ እንደውም ዝም ብለሻል፣ እስካሁን ድረስ ዝም ብለሻል። ያው በጣም ስብስብሽ ነው ወጥተሽ ማስጠንቀቂያ እየተናገርሽው እንጂ በጣም ቆይታለች እሷ። እና በእኛ ምክንያት ቢዝነስ አትስሪ፣ በቢዝነስ ምክንያት፣ በገንዘብ ምክንያት ወይም በ subscribe፣ በ view፣ በ like ምክንያት ስሜን አታጥፍብኝ ብላለች። እና እኔ ወድጄ ፈቅጄ የገባበት ነገር ስለሆነ እኔ ምንም አይጎዳኝም ብለዋለች ማለት ነው። ስለ ሜላት ነው እንግዲህ ሩታ እየተናገረች ያለችው። ከባድ ነው ብቻ። ትዝ አለኝ ማን ነው የእንትና ማነት የጂጂ ክያና የሰምሪ ንግግር በእውነት ዛሬ ትዝ ብሎኛል ማለት ነው። ጂጂ ክያ ካስታውሳችሁ ጂጂ ክያና ሰምሪ የፋኒ ሚስት እናትና ልጅ ቃለ ምልልስ ሲደራረጉ፣ ቃለ ምልልስም ሳይሆን የሆነ በጣም ደስ የማይል መልስ ነበረ ሲሰጣጡ የነበሩት። እና አሁን ደግሞ የሩታና የሩታ እህት ታላቅ ዋጋ ያው እንደዚህ መልስ ሲመላለሱ በጣም ደብሮኛል በነገራችን ላይ ማለት ነው። እና በጣም የሚከባበሩ ልጆች ነበሩ። ያው ሜላት መጣችባት ማለት ነው። ሜላት እንግዲህ እዚህ ከእነሱ ጋር አብራ የበልታ አብራ ስቃ ተጫውታ ተነስታ ከእንደገና እዛ ሄዳ ስሟን እንግዲህ ያጠፋች ነው እንዳለችው የሰፈር መንደርተኛ ወሬ አታምጭብኝ፣ አታውርብኝ። በቃ እኔ እንግዲህ ትልቅ ነኝ፣ ቤት ተከራይቼ ጠፍቼ ሳይሆን ቤት ተከራይቼ ወጥቼዋለሁኝ። አንቺም የራስሽን ህይወት መርጠሽ የኖርሽ ነው፣ እኔም የራስን ህይወት መኖር አለብኝ ብለዋለች። እውነት ነው። እዚች ጋር ማንም ሰው የራሱን ህይወት የሚከለክል ሰው የለም። መብቱ ነው አይደል? መኖር መብቱ ነው። 18 ዓመት ካለፈ መብቱ ነው። ሩታ ደግሞ እኔ እኮ እህትሽ ነኝ፣ እኔ አደግኩ ማለት አንቺ እድገት እኮ ነው። እንዴት እንዴት ታደርጊዋለሽ? ስሜን አታጥፍብኝ፣ የእህትን ነገር ይቀናል አይቀናም የምትለው እውነት ነው። እዚች ጋር ሩታን እደግፋታለሁ። ሜላት ደግሞ ምን አስባ እንደሆነ አላውቅም። እንግዲህ ስሟን ለማጥፋት ተነስተዋለች ማለት ነው ታጥቃ።
ስለ አብርሽ መጥፎነት ሊያወሩ እኔ እና እሱን ሊለያዩ የሞከሩ በጣም ብዙ ሰዎች አውቃሉ። በቅርበት የማውቃቸው ሰዎች አሉ። ስሙን ላልጠቅስልሽ እችላለሁ፣ ግን አያስፈልግም፣ አስፈላጊ አይደለም። እነሱ ስላሉት እነሱ በወረዱት ልክ እኔ ወርጄ አልገኝም። ሲቀጥል ደግሞ አንቺ ወጣት ነሽ አይደለ እንዴ? ምንድን ነው የሰፈር ወሬ፣ የመንደርተኛ ወሬ ማውራት ይደብራል። እውነት እንደዚህ አይነት ቦታ ልትገኝ አይገባም።
በጣም ነው የሚያስጠላው። ይሄ አለ አይደለ ሰፈር ውስጥ ቁጭ ተብሎ ይሄ ቡና እየተጠጣ ምናምን የሚወራ ወሬ አታውሪ ሚዲያ ላይ መጥተሽ ይደብራል። በስመ አብ ወልድ። ሲቀጥል ደግሞ idea create ማድረግ ልመጂ። Creative ልትሆኝ ይገባል። Mind ሽ create ሊያደርግ ይገባል። እሺ፣ በእኛ አይደለም፣ የእኛን ስም በማንሳት አይደለም ቢዝነስ ልትሰሪብን የሚገባው። ምናልባት የእኛን ስም ስላነሳሽ subscribe ይጨምራል፣ የእኛን ስም ስላነሳሽ like ይጨምራል፣ view ም እንደዛው ይጨምራል። ያንን ነገር እየተጠቀምሽ ቢዝነስ እየሰራሽብንም ከሆነ ተይ፣ ይደብራል፣ ያስጠላል፣ ከምልሽ በላይ ያስጠላል። እሺ፣ የእኛን ነገር አንስተሽ 100,000ና ከ100,000 በላይ ከሚታይልሽ ጥሩ ነገር ሰርተሽ 5,000 በቂ ናት። Serious የምሬ ነው የምልሽ፣ በጣም በቂ ናት። 5,000 ቢታይልሽ በቂ ናት። ምንድነው የእህትን ስጋ ቦጭቆ? በቃ እኛ እኮ እህትማማቾች ነን፣ እህትማማቾች ነን አይደለ እንዴ? ማለት በዚህ ልክ እኔ ስለ እኔ መጥፎ ነገር ስላወራሽ እና ስለ እኔ ሌላ ነገር ስላወራሽ I know view ሊጨምር ይችላል፣ ሌላ ነገር like ሊጨምር ይችላል። በዛው ልክ ደግሞ የሚከፈልሽ ብርም ይጨምራል። እኔን ግን በብር መለወጥሽ በጣም ይደብራል። ብር ኃላፊ ጠፊ ነው። ነገ ታጪዋለሽ ምናልባት። እኔን ግን ድጋሚ ላታገኝ ትቺ ይሆናል፣ አይታወቅም። ማለት እግዚአብሔር አያድርገውና ተራርቀንም እኮ ልንቀር እንችል ይሆናል። በጣም ነው የሚያስጠላው የምር። በብር እኔን ልትቀይርኝ አይገባም። እኔ በገንዘብ የምቀየር ሰው አይደለሁም፣ እህትሽ ነኝ። አንዳንድ ጊዜ ደግሞ ማለት እኔ እኮ ታላቋ ነኝ፣ እኔ እኮ አስብላታለሁ ምናምን ልትይ ትሞክሪያለሽ እና አንድ ነገር አለ። ስለ እኔ ሊያስብ የሚችለው በመጀመሪያ ደረጃ የፈጠረኝ አምላክ እግዚአብሔር ነው። ቀጥዬ ደግሞ እኔ ነኝ ስለ እኔ ላስብ የምችለው። ስለ እኔ ከእኔ በላይ ለማሰብ እና ብዙ ነገር ለማለት አትሞክሪ። እኔ ራሴን አውቃለሁኝ፣ ሕፃን ልጅ አይደለሁም። በደንብ የማያስተውል፣ በደንብ ማገናዘብ የሚችል አእምሮ ያለኝ ሴት ነኝ። እሺ፣ እድሜ መጨመር ማለት ማሰብ ማለት አይደለም፣ ማስተዋል ማለት አይደለም። እድሜሽ ስለጨመረ ወይም ደግሞ ከኔ በእድሜ ከፍ ስለምትይኝ ታስቢያለሽ ወይም ደግሞ በጣም ትልቅ ታስተውያለሽ ሊባልም አይችልም። አንዳንድ ሰው እኮ በ10 አመቱም በ15 አመቱም በጣም ብዙ ሊያስብ፣ በጣም ብዙ ሊያስተውል ይችላል። የእድሜ መጨመርና የእድሜ መቀነስ አይደለም የማገናዘብና የማስተዋል ችሎታ ማለት ያ አይደለም። ታላቅነትም ማገናዘብ መቻል ማለት አይደለም። የምሬ ነው የምልሽ። እና እኔ እንደዚህ ልናገርሽ የገፋፋሽኝ አንቺ ነሽ እህቴ፣ በጣም ይቅርታ አድርጊልኝ። በዚህ ልክ እኔ ሚዲያ ላይ ወጥቼ ልናገርሽ አልፈልግም ነበር። ከታላቅ የማይጠበቅ ነገር ነው ዛሬ እያደረግሽ ያለሽው። የምሬ ነው የምልሽ። በጣም ተናድጄ ምናምን እንዴት እንደዚህ ታደርጋለች፣ እንዴት ይህንን ነገር እልና ልናገር ወጣለሁኝ። ከዛ በቃ ይህን ነገርማ ማስቆም አለብኝ ምናምን ብዬ ልና አብርሽ አይሆንም በቃ ተይ፣ ምናልባት ነገ ትሻል ይሆናል፣ ምናልባት ነገ ትለወጥ ይሆናል ብሎ ይለኝ ነበር። እና ዛሬ ግን በቃ በቂ ነው ይሆናል አይደለ? ገደብ አለው። የሰው ልጅ የሚናገርበት ልክና መስመር አለው። አንቺ ግን መስመርሽን እያለፍሽ ስለሆነ፣ ገደብሽን እያለፍሽ ስለሆነ።
እውነት ነው። የልጅ አስተዋይ የሚባለው እንደዛ ነገር ነው። ሩታ የምትናገረው ነገሮች፣ ንግግሯቸው ሁሉ በእውነት በጣም ደስ የሚል ነው እና ትልቅ ነኝ ብላለች። ደግሞ በታላቅነት ማንን በታላቅነትሽ ከአንቺ አይጠበቅም፣ እንዴት ትናገራለች? እኔ እስካሁን ድረስ በጣም ውስጤ ተናድጄ ነበረ። እስካሁን ድረስ አብርሽ ነው አይ ነገ ልትለወጥ ትችላለች፣ ነገ ዝም ልትል ትችላለች እያለ ሲያጽናናኝ የነበርኩትና አሁን በጣም ስብስብኝ ነው ወጥቼ እንድናገር ያደረግሽኝ። ወጥቼ ሚዲያ ላይ ስለ አንቺ እህቴ ነሽ መናገሬን አልፈልግም ነበር እና አንቺ ነሽ እንደዚህ እንድናገር ያስደረግሽኝ። ስለዚህ ይቅርታ አድርግልኝ ትላታለች ማለት ነው። ይሄ ማለት ምን ልበላችሁ ከሩታ እህት ይልቅ ሩታ በጣም አስተዋይ ነች። እውነት ለመናገር አንዳንድ ሰው ትልቅ ሆኖ የማሰብ እንትኑ ችሎታው ዝቅ ያለ ነው። አንዳንድ ደግሞ 10 15 ዓመት ሆኖ የማስተዋል ችሎታው በጣም በቂ የሆኑ ሰዎች አሉና አንቺ ትልቅ ሆንሽ ማለት በስነ ስርዓት ታስቢያለሽ ወይም በስነ ስርዓት ነገሮችን ታስገነዝቢያለሽ ማለት አይደለም እያለች ትገኛለች ማለት ነው። እና ከባድ ነው። በእህታታሞች እዚች ጋር ስጣሉ በጣም ከባድ ነው፣ ይደብራልም ነው አይደል እንዴ? የሩታ እድገት ማለት የሜላት እድገት ማለት ነው። እሷ ተለወጠች ማለት ያችኛውም ተለወጠች ማለት ነው። ሩታ ደግሞ የዋለች ቤተሰቦቿን ትለውጣለች ለወደፊት ማለት ነው። አንድ ላይ ሲሆኑ ፈጣሪ ከፈቀደላቸው ደግሞ ወደ ትዳራቸው እንትን ስል ሩታም ታደርገዋለች። ለቤተሰብ መቼም እህት አይደለችም እንደ እህት እስከሆነች ድረስ መቼም ማንም ሰው አይጨክንም። እና አሁን ደግሞ ሩታ ወጥታ እንድትናገር ያስደረገቻት እህቷ፣ ታላቅ እህቷ ሜላት ነች ማለት ነው። በእርግጥ አይፈረድም፣ ያናዳል ሰው ነው እና ያናዳል። ግን እናንተ እህታማሞች እንደዚህ የምትመልስ ያስጠላል። ሚዲያ ላይ መውጣት አልነበረበትም። ይህ ነገር በውስጥ ማውራት ነበረብሽ። ደውለሽም ቢሆን መጠየቅ ነበረብሽ ሩታዬ። ያችኛው ካበደች አንቺም አበድሽ ማለት አይደለም። ስለዚህ በውስጥ እንኳን ብታወሩ ደስ ይል ነበር። በሰውም ቢሆን ጠይቅልኝ ማስጠየቅ ነበረብሽ ሩታ። ወጥተሽ ሚዲያ ላይ መናገር አልነበረም። የጂጂ ኪያና የሰምሬ ፈሪቼ ያየሁት ነገር እናንተ ቤት ደረሰ ማለት ነው። የሩታና የሜላት ቤት ገባ ማለት ነው። እውነት ለመናገር ጂጂ ኪያና ሰምሬ እናትና ልጅ ሲሰዳደቡ አይቼ በጣም ነው የጠላሁት። እውነት ለመናገር እናትና ልጅ እንዴት ይጣላሉ፣ እንዴት እንደዚህ ሚዲያ ላይ ወጥቶ ይወቃቀሳሉ ብዬ ነበረ ሲያስብ የቆየሁት። እና አሁን ደግሞ የሩታና የሜላት የምትመልስ በጣም ይደብራል ማለት ነው። በውስጥ መነጋገር እናንተ ትችሉ ነበር። ሚዲያ ላይ እንዴት እንደዚህ ከመከራከር ከእንትን ስም ከማጥፋት እንትን ይሻል ነበር ማለት በውስጥ ብታወሩ ጥሩ ነበር። ደውለሽ ብትናገር ስሜን አታጥፍብኝ ብትይ ጥሩ ነበር። እና ሚዲያ ላይ ያው ነገ ዞሮ ዞሮ ትገናኛላችሁ። እሷም እህቴ ነች፣ ነገ እንገናኛለን። አንድ ጣትን ቆርጬ መጣል አልችልም እና ተጣርቀን ነገ አንድ ላይ ልንሆን እንችላለን ግን ብላለች። ስለዚህ ዞሮ ዞሮ እንገናኛለን እና ስማችን አታጥፎ እኔ አላልኩም ነው ስትል የነበረችው ሜላት ደግሞ ማለት ነው። ስለዚህ አሁን ሩታ ደግሞ እንግዲህ በእርግጥ ታላቅ ጥፋተኛ ከሆነ ታናሿ ደግሞ አዙረሽ ማሰብ ይገባሻል ማለት ነው። አንቺ እንዳልሽው አንቺ ታላቅ ማለት ያው አንድ ነገሮችን ታስባለች አዙራ ታስባለች ማለት አይደለም። እና አንቺ ደህና አይምሮ ካለሽ፣ ደህና አሳብ ካለሽ በውስጥ መጠያየቅ ነበረባችሁ። ያው ሁለታችሁ እዚህ ላይ ደግሞ ጥፋት አለባችሁ። ወጥታችሁ ሚዲያ ላይ ያዙ ልቀቁኝ ማለት ነገ አብሯችሁ የኖረ ለምሳሌ ባል የሆነ ጓደኛ የሆነ ሰዎቹ ናቸው እናንተ የምታዝባችሁ። ለምሳሌ ክብር የላችሁ፣ እንደዚህ ስትወቃቀሱ ክብር የላችሁ፣ ክብር አይኖራችሁ ማለት ነው። አሁን ለምሳሌ እንደዚህ ሲወቃቀሱ አብሮሽ እንግዲህ እየታዘበቸው ነው፣ ምንም ቢሆን እየታዘበላቸው ነው ማለት ነው። ምክንያቱም ለሩታ ነገ ክብር የለም። ምክንያቱም እርስ በራሳቸው ያልተዋደዱት ለእኔ ምን አይነት ፍቅር ትሰጣለች ይሉና አንዳንድ ሰው ያስባል ማለት ነው። ገብቷችኋል? የሆነ እምነት ነገር ፍቅር የላቸው የሚባል ነገር በመሀላቸው ይመጣል ማለት ነው። ስለዚህ እርስ በራሳቸው እናንተ ማስከበር መከባበር ነው እንጂ ያለባችሁ ሚዲያ ላይ ወጥታችሁ መናገር አልነበረባችሁም። ያው እንግዲህ ብቻ አይታወቅም።
ልቦና ይስጥሽ ነው የምለው እግዚአብሔር። እኔ ሌላ ምንም አልልም። እና ደግሞ በጣም በቃ በጣም አዝኜብሻለሁ ከምልሽ በላይ። እናትና አባቴ ደግሞ እጅግ በጣም ትልቅ ይቅርታ አድርጉልኝ። በማወቅም ባለማወቅም ለበደልኳችሁ፣ ላሳዘንኳችሁ፣ ላጠፋሁት ነገር ሁሉ በጣም ይቅርታ አድርጉልኝ። እኔ እጅግ በጣም ነው የምወዳችሁ፣ አኮራችኋለሁ እንጂ በፍጹም እኔ እናንተን አንገታችሁን አላስደፋችሁ። በእውነት አኮራችኋለሁ እናቴ፣ የምሬን ነው የምልሽ። ታውቃላችሁ ደግሞ ማለት ምናልባት ትምህርቷን አቆመች፣ ተሰባብራ ቀረች የሚሉት ሀሳቦች ውስጣችሁን ሊጎዳ እንደሚችል አውቃለሁ። ግን ደግሞ እንዳታስቡ በፍጹም። እኔ በትምህርቴ ቀልድ እንደማላቅ ታውቃላችሁ። ትምህርቴን በጣም ነው የምወደው። ስለዚህ ተምሬ ጥሩ ደረጃ ደርሼ እንደማኮራችሁ ደግሞ በጣም በጣም እርግጠኛ ነኝ። በጣም እና ደግሞ በቃ በጣም ይቅርታ አድርጉልኝ፣ እክሳችኋለሁ። የምሬ ነው የምላችሁ። ደስተኛ ነው የምትሆኑት በእኔ በጣም እርግጠኛ ነኝ። እና እኔ ለእናንተ ጤና እድሜ ይስጣችሁ ኑሩልኝና እኔ እንዴት እንደማኮራችሁ አሳያችኋለሁ፣ እንዴት እንደማስደስታችሁ አሳያችኋለሁ። እና ሌላው ደግሞ ውድ ቤተሰቦችዬ በጣም አብርሽን ይቅርታ መጠየቅ እፈልጋለሁ። በእኔ የተነሳ ብዙ ነገር ተብሏል አለ አይደለ ሊባል በጣም የዋህ ነው። የምሬ ነው የምላችሁ። በጣም መልካም ልብ ያለው ሰው ነው አብርሽ ማለት በጣም የዋህ ነው። በጣም በተራ ወሬ የማይባል ነገር እየተባለ ለእኔ ሲል በጣም ብዙ ነገሮችን ችሏል። በጣም በጣም ብዙ ነገር ተብሏል፣ ተሰድቧል። ነገራችን ላይ ወንድ ልጅ በክብሩ አይደራደርም። ወንድ ልጅ በጣም ክብሩ እንዲጠበቅለት ይወዳል። እሱ ግን ይህንን ሁሉ ነገር ችሏል ለእኔ ሲል። የምሬ ነው የምላችሁ። በጣም ሚዲያ ላይ የተሰደበ ሰው ነው ለእኔ ሲል። ያላደረገውን አደረክ፣ ያልወሰደውን ወሰድክ የተባለ በጣም ብዙ ነገር የተባለ ሰው ነው። የምሬ ነው የምላችሁ። በጣም ብዙ ተሰድቧል። ሚዲያ ላይ ሌባ ተብሏል፣ ብሯን በላክ ተብሏል። እሱ ግን አይደለም ከኔ ሊወስድ ለእኔ ራሱ ተርፎኛል። ለእኔ ለራሱ የምሬ ነው የምላችሁ በጣም በብዙ ነገር ረድቶኛል። በጣም በብዙ ነገር አግዞኛል። አይደለም እኔ ሊጎዳኝ ይቅርና ማለት ነው። Even if ከእናንተ ጋር ራሱ እኮ ያስተዋወቀኝ እሱ ነው አይደለ እንዴ? የምሬ ነው የምላችሁ ከእናንተ ጋር ለመተዋወቂ ምክንያቴ እሱ ነው።
እንጂ እኔ አንዳችሁም ላታውቁኝ ትችሉ ነበር። ወደ ሚዲያውም የመጣሁት በእሱ ምክንያት ነው። እሱ ነው ያመጣኝም አይደለ? ስለዚህ እኔ ሊሰጠው የማይገባ ስም ተሰጥቶታል። ሊባል የማይባለው ነገር ሁላ ተብሎ ነው የቻለው። የምሬ ነው የምላችሁ። በጣም ብዙ ነገሮችን ተብሏል። ግን ለእኔ ሲል ችሎ ነው የኖረው እና አይደለም እኔን አይደለም እህቴን፣ ታላቅ እህቴ ራሱ የታወቀችው እኮ በሱ ነው። ይህንን አትረሺም አይደል? አንቺን ብትሆኚ አትክጂም። እና ጭራሽ በቃ አንቺ ራሱ እኮ ማትታወቂ ሰው ነበርሽ፣ ማንም እኮ አያውቅሽም ነበር አይደል እንዴ? እና ለዚህ
እውነት ነው። በሱ ምክንያት ነው ወደ ሚዲያ የወጣሽው። ሚዲያ ሰው ሁሉ ያወቀልሽ ባብርሽ ነው። በእርግጥ ያው ያለን እኮ አለ አይደል? እግዚአብሔር ሊያሳልፍ ስል ብዙ ነገር ሊደርስባችሁ ይችላል። እዚች ጋር ደግሞ ትዕግስት ከሌለ፣ አይታችሁ ማሳለፍ ሰምታችሁ ካላሳለፋችሁ ማንኛውም ሰው ላልፍለት ወይም ነገሩን ሊያሳልፍ አይችልም ማለት ነው። ዋናው ትዕግስት ነው። አንድ ነገር ሰምቶ ማለፍ ነው አይደል እንዴ? ነገሩን አይቶ ሰምቶ እንዳላየ ሆኖ ሰው ልጅ ማሳለፍ አለበት። አብርሽ ደግ አደረገ። በሱ ምክንያት ብዙ ሰው ስሙን አጥፍተዋል። ግን እሱ ምንም ነገር አልተናገረም። አንገቱን ደፍቶ ነው፣ ክብሩን ዝቅ አድርጎ ነው እየኖረ ያለው ማለት ነው። እና አብርሽ ማለት እውነት ነው፣ በጣም ምስጋና ይገባዋል ማለት ነው። እውነት ነው። ሜላትም ደግሞ እንዳልሽው አንቺስ ብትሆኚ ትረሻለሽ እንደ ሚዲያ የመጣሽው እኮ ማንም ሰው አያውቅሽም ነበር። በአብርሽ ምክንያት እኮ ነው ሚዲያ ላይ ሰው እያወቀልሽ እየተታየሽው እያለች ነው ማለት ነው። ሩታውንም ቢሆን እውነት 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 ተናገረች ያለችው ብቻ ከባድ ነው። ሰው መቼም አታምኑም፣ እህትም ብትሆን አታምኑም ማለት ነው። ፈጣሪ እንግዲህ ማስተዋልን ይስጣችሁ። ያቺ ታላቅ የተባለችው እሷ ነች ያንቺ ጉድጓድ የቆፈረችው ያለችው። ምክንያቱም ጥሩ ስራ የሰራች አይደለችም። ያው እውነትም አንቺ እንዳልሽው ቢዝነስ ፍለጋ ነው። ይሄ ማለት ለዩቱብ ለምን ስትፈልግ ነው ስምሽን ያጠፋችብሽ እንጂ ነገ ያው ዞሮ ዞሮ እናንተ እህታማሞች ናችሁ፣ ትገናኛላችሁ አይደል እንዴ? መገናኘታችሁ አይቀርም፣ ትገናኛላችሁ። ስለዚህ አሁን ብዙ ክፉ ነገር ባታወሩ ይሻላል ባይ ነኝ። ምክንያቱም ነገ ዞሮ ዞሮ ለሚገናኙ ተጣልቶ ምን ብሎ ተበላልቶ ብዙ ትርፍ ቃላቶችን ተነጋግሮ ነገ ደግሞ እርስ በራሳቸው ስም አንድ ላይ ሲገናኙ ይተፋፈራሉ ማለት ነው። በእርግጥ ያናድዳል ነገሩ፣ አያናድድም ማለት አይደለም፣ ያናድዳል። እዚች ጋ ያው ቀንተሽ ነው እንዳለ እህትህ ነሽ ትላታለች። አዎ እህት ትቀናለች፣ ለምን አትቀና? ድብና አድርጋ ነው የምትቀና። የማይቀና ሰው አለ? እንደ ፈጣሪ ብቻ ነው የማይቀና እንጂ ሰውንም አይቀናለም። እህትሽ ሰው አይደለችም፣ እንደ ስጋ ለባሽ ነች እኮ። ስለዚህ ትቀናለች፣ አትቀናም አይባልም። ያው ባንቺ አስተሳሰብ ነው ሁሉ እህቴ ነች እና ብለሽ ያሰብሽው ባንቺ አስተሳሰብ ነው። ሰው ሁሉ አንድ አይደለም። እህትሽ እና አንቺ እኩል አይደላችሁ ማለት በሰውነታችሁ በምናችሁ አንድ ብትሆኑ በአስተሳሰብ ትለያላችሁ ማለት ነው። በአስተሳሰብ ትለያላችሁ። እሷ ልክ እንዳንቺ አታስብም፣ አንቺም እንደሷ አታስብም ማለት ነው። ስለዚህ ያው በአስተሳሰብ ነው የምትለዩት። በእርግጥ የአንቺ ንግግር ልክ ነው እና ለማንኛውም ይቅርታ ተጠያይቁ። በውስጥ አውሪያት፣ ስሜን አታጥፊብኝ ብለሽ ተናገሪያት። አንቺም ያው ጨጓራሽ ደግሞ ጨጓራ በሽተኛ እንዳትሆኝ ሩታ እና ውስጥ ብታወሩ ጥሩ ነው። ሚዲያ ላይ ከምትወጡ ውስጥ ብትነጋገሩ ጥሩ ነበር። አሁን ግን እርስ በራሳችሁ ጥሩ ያለ አይመስለኝም።
እናንተ እጅግ በጣም የምሬን ነው የምላችሁ። ይሄ ለእናንተ አይገባም በፍጹም። እናንተ ልትሰደቡ ሳይሆን ልትሞገሱ የምትገቡ ሰዎች ናችሁ። በጣም ጀግናዎች ናችሁ። የምሬን ነው የምላችሁ። ለእኔ የምን ጊዜም ጀግናዎቼ ናችሁ። በጣም ማለት ነው። የራሳችሁን ህይወት ልክ እንደ ሻማ እየቀለጣችሁ ለሌሎች ብርሃን መስጠት የምትችሉ በጣም ድንቅና ጀግኖች ሴቶች ናችሁ ያላችሁት። እና ውድ ቤተሰቦች ያው በርቱ፣ የምሬ ነው የምላችሁ በርቱ። ከኔ ህይወት ብዙ ነገር ትማራላችሁ ብዬ አስባለሁኝ። በጣም ብዙ ነገር የምሬ ነው የምላችሁ። ወደኋላ የለም፣ ካሁን በኋላ ወደፊት ነው ማለት ያለባችሁ። እናንተም የኔን ህይወት እያያችሁ እንድትደሰቱ፣ የኔን ህይወት እያያችሁ እንድትማሩ ፈልጋለሁኝ። ሌላው ደግሞ ውድ ቤተሰቦች ሁሉም ነገር አሁን ላይ እየተስተካከለና መስመር እየያዘ ነው ያለው። ከዚህ በፊትም ነግሬያቸዋለሁ። በቅርቡ በጣም ብዙ ነገሮችን እያስተካከልን ነው። እንዲሁም ማስተካክለን የምታዩት ይሆናል። በጣም ደስተኛ እንደምትሆኑም እርግጠኛ ነኝ። በጣም ነው የምወዳችሁ፣ እጅግ በጣም ነው ማከብራችሁ። ከአሁን በኋላ ደግሞ በእንደዚህ አይነት ነገር ተመልሰን አንመጣም። የምሬ ነው የምላችሁ። ከአሁን በኋላ እኔ እንደዚህ ሆነ፣ እንደዚህ ወጣ፣ እንደዚህ ወረደ ብዬ መልስ ለመስጠት አልመጣም። ከአሁን በኋላ ምናልባት ለሚናገሩ ሰዎች ዝምታ ነው መልሴ። የምሬን ነው። በዝምታ ነው ማልፈው። ያ ደግሞ ዝምታ ንቀት ነው። በቃ ከዚህ በኋላ ምንም ነገር አልመልስም። ከዚህ በኋላ ምንም ነገር አልናገርም። ነገሮችን በንቀት ነው ማልፋቸው ማለት ነው። ምናልባት አንዳንድ ሰዎች እድገታችን የምትጠሉ ካላችሁ፣ የእኛን ማደግ የምትጠሉ ካላችሁ፣ በቅናት እየተንጨራጨራችሁ ያላችሁም ካላችሁ እኛ ማደጋችንን እንቀጥላለን። ከፍታችን እንደቀጠለ።